ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ የምሰራው ፒዛ ነው። ለልጆቼ ምሳ ከትምህርት ቤት ሲመጡ ፒዛ ነው ማዘጋጅላችሁ ማለት ነው። አሁን ወደ አሰራሩ እንሄድ። በጣም በቀላሉ እዚህ ጋር እንደምትመለከቱት chicken breast አለ፣ ሽንኩርት አለ። እነዚህን ሁለቱን አንድ ላይ እናቀላቅል ማለት ነው። እንደዚህ እናደርግና እሳታችንን እንለኩሳለን። ከዛ እዚህ ጋር እንደምታዩት ለ chicken ያዘጋጀሁት ቅመም አለ። ቅመሙን አንድ ላይ እንጨምራለን። እዚህ ጋር ሽንኩርት፣ ነጭ ሽንኩርት ይኸው አንድ ማንኪያ እናደርጋለን። ከዛ እነዚህን እንጠብሳለን ማለት ነው። እንግዲህ እንደምታዩት chicken ኣችን በዚህ መልኩ እየበሰለ ነው ማለት ነው። በደንብ chicken ኣችን ጥብስ ማለት አለበት። ከዛ አትክልቶቹን እንጨምርና እንትን ማድረግ ነው። አትክልቶቹን ብዙ ማብሰል አይጠበቅብንም፣ ግን chicken ኑ ግን cheese ኡ እንዲቀልጥ ቂጣው የበሰለ በሰል ያለ ስለምናደርገው ብዙ እንትን ላይ አናቆየውም oven ውስጥ። ስለዚህ chicken ኑ በደንብ እንደዚህ መጠበስ አለበት ማለት ነው። Chicken ኑ እንደዚህ ከተጠበሰ በኋላ ትንሽ አትክልቱን እንጨምርና ለብ ለብ እናደርገዋለን ማለት ነው። እንግዲህ እንደምታዩት chicken ኑ በስሎ አድርጌዋለሁ ማለት ነው። እዚህ ላይ ቂጣውን ስሰራው ወይም ሳዘጋጀው ያላሳየኋችሁ ስላልተመቸኝ ነው። እንትኑ እንደዚህ ውስጡ ካቻፕ ለቅልቀነዋል። ከላይ ደግሞ ካቻፕ ከስርም ከላይም እንትንም አድርጌበታለሁ barbecue። እንደዚህ ካደረግን በኋላ Barbecue ምናምን ከጨማመርን በኋላ ልክ በዚህ መልኩ እንትኑን እናደርጋለን ማለት ነው። ይኸው አትክልቶቹ እነዚህን እናደርጋለን። እዚህ ጋር ከታትፈን ያስቀመጥናቸው አሉ። እነዚህ እናረጋለን ማለት ነው። እነዚህ እናረጋለን። እነዚህ እናረጋለን። ካደረግን በኋላ cheese እናረግበታለን። ይኸው cheese ኣችን cheese በደንብ እናረግበትና cheese በደንብ እናረጋለን። ከ cheese ኡ ቀጥለን olive እናደርጋለን። Olive ፍሬ olive ኣችንን እናረግበታለን። ከዛ በቃ ትንሽ ቆይተን እንገናኛለን። አሁን እንደምትመለከቱት እንደዚህ ready ሆኗል ማለት ነው። ልክ በምታዩት መልኩ እንደዚህ ready ሆኗል። አሁን ይሄንን ምን እናደርጋለን? Oven ውስጥ እናስገባለን ማለት ነው። አሁን በዚህ መልኩ ready አድርገነዋል፣ ጨርሰናል። እዚህ ጋር ሰዓታችንን ሞልተናል። ያው እዚህ ጋር medium ከላይና ከታች አድርጌዋለሁ። የሚያበስለው ከላይና ከታች ይኸው እንደምታዩት አድርጌዋለሁ። በ160 ነው የማበስለው ማለት ነው። ይኸው እንደዚህ አድርገን እዚህ ውስጥ እንከታለን ማለት ነው። ያው እንደዚህ ሆኖ ይበስላል ማለት ነው። እንግዲህ በምታዩት መልኩ ፒዛችን ደርሷል ማለት ነው። እስቲ check እናድርገው። ፒዛችን ደርሷል ማለት ነው። ይኸው እንደምታዩት በጣም በጣም በሚያምር ሁኔታ ደርሶልናል ማለት ነው ውዶችዬ። ይኸው እንደምታዩት በጣም ነው የሚያምረው። አሁን አወጣዋለሁ ማለት ነው።